አንቺ ልጅ ተይ ተይ፣ ነግሬሻለሁ ተይ። አንቺ ልጅ፣ አንቺ ልጅ፣ አንቺ ልጅ አትጩሂ ማለት አማርኛ አይደለም እንዴ? እና ከጮሽ መጫወታችን ነግሬሻለሁ፣ ግን አንድ ድምፅ መስማት አልፈልግም። ነግሬሻለሁ።
ሪች፣ ሪቾ፣ ቢቲዬ፣ ወይ ደህና ነሽ? ሪች፣ እናትሽ የት ሄዳ ነው? ቢቱ፣ ይሄንን ስልክ በእጅሽ ላይ እንዳላይ ብያል ነበር እንዴ?
እንዴ ቅርብሽ መታሃል።
ይኸውልሽ አሁን ትምህርት ተዘግቷል፣ እረፍት ላይ ናቸው። ሙሉ ቀን ስልክ ላይ ተጥዳ ልትኖር እንዴ የምትፈልጊው?
ቅርብሽ ደግሞ አንተ ምን አለበት አንድ ቀን እንኳን አብረሃት ብትውል እንዴት ቀልድ እንደምታስበቅል ታያት ነበር። የዋዘርጋ
ትጫወታ፣ ውጭ ትጫወት። እንዴ ስልክ መብት ይሆናል እንዴ?
እንዴት ነው ውጭ የምትጫወተው? የወደቀች ስለተቸገርን አይደል እንዴ ቤት እንድትጫወት የተስማማ ነው።
እና በእጅ እንደምስ ልብስ ቀይሬ ነበር።
ምን ሆነሽ ነው ያኮረፍሽው? ተይዋ ታዲያ እኔ ተሞልቼ ነው። አባትሽ እንዴት ነሽ? እኔ ላጉርስሽ ቆንጆ የሚጣፍጥ።
በፊያት ሲርባት ትበላለች። ባህል ለኛ እራት አቅርቢልኝ።
ምን እያልክ ነው? ምን እያልክ ነው? ልጅቷን ለራሷ አቅመ ቢስ ናት። እንዴት ነው እንደዚህ የምትለው?
እቺ ልጅ እኮ የሁለታችንም ልጅ ናት። አብረን አንድ አይነት አቋም ከሌለን እኮ ነገ ማንወጣ ችግር ውስጥ እኮ ነው የምንገባው።
ስጣትና ትብላ እንዴ! ያት እስቲ ስጣትና ትብላ።
Game፣ ኤሌክትሮኒክሶች ለልጆች ጥሩ አይሆኑም ብለን ከምንለው በላይ በጥናቶች ለዛ ለቴክኖሎጂ በጣም የተጋለጡ ልጆችና ያልተጋለጡ ልጆች እድገት ላይ ያለው ተጽዕኖ ለረጅም ጊዜ በተደረገ ጥናት የእውነትም ጉዳት እንዳለው ስለታየ ነው። ኤሌክትሮኒክስ እቃዎች ለረጅም ጊዜ ልጆች ተጋላጭ እንዲሆኑ ባደረግናቸው ቁጥር እድገታቸው ላይ ተጽዕኖ አለው። የአእምሮ እድገታቸው ላይ፣ የማህበራዊ ህይወት እድገታቸው ላይ፣ የቋንቋ እድገታቸው ላይ፣ ያ የባህሪ እድገታቸው ላይ፣ even ማንነታቸውንም ለመቅረጽ ጉዳቶች አለው ኤሌክትሮኒክስ ለረጅም ጊዜ መጠቀማቸውና ወላጆች ይህንን ይጠቅማቸዋል ብለን እንደምናስበው ቴክኖሎጂም ጉዳት እንዳለው ግንዛቤ ውስጥ ወላጅ ማስገባት አለበት። ሙሉ ለሙሉ ሁሌም መከልከል ላንችል እንችላለን። ግን ባለሙያዎችም ጥናቶችም የሚያሳዩት ልጆች ከተወለዱ ጀምሮ እስከ 2 ዓመት ምንም አይነት ኤሌክትሮኒክስ፣ ምንም አይነት ስልክ ተጋላጭ ባይሆኑ፣ ምንም መሰጠት እንደሌለበት ነው። ያ እንዳልኩት እንግዲህ እንዲሁ ለማለት ያህል ሳይሆን ያለው ጉዳት ተጠንቶ በትክክል በተጨባጭ ልጆች ላይ ጉዳት እንዳለው ስለታየ እስከ 2 ዓመት ልጆችን ቴሌቪዥንም እንዳያዩ እና ስልክም እንዳይጠቀሙ ወይም ለዛ ተጋላጭ እንዳይሆኑ እንድንጠብቃቸው ነው የሚመክሩ ባለሙያዎቹ። ያ አይምሯቸው ላይ የሚያመጣው ጉዳት፣ የቋንቋ ችሎታቸው ላይ የሚያመጣው ጉዳት፣ እድገታቸው ላይ በጣም ከፍተኛ ተጽዕኖ ስላለው ነው። እና ከዛም በኋላ ከፍ ካሉ በኋላ ደግሞ ልጆችን ከ2 ዓመት በኋላ ለሆኑት ልጆች በቀን 2 ሰዓት፣ ለዛውም የተመረጠ፣ በደንብ የተመረጠ ለልጅ የሚሆን ይዘት፣ እድገታቸውን ትምህርታቸውን ያግዙልናል የተባሉ ይዘቶችን ነው ለመስጠት እንዲያዩ የሚመከረው።
Smartphone almost አሁን በሁሉም ቤት ውስጥ እንደ ማባበያም ልጆችም እንዳያስቸግሩ ቁጭ ብለው እንዲቀመጡ፣ ተረጋግተውም ስለሚቀመጡ ቤተሰብ በጣም እረፍት ስለሚሰማው የሚሰጣቸው ነገር ነው።
እና ይሄ ደግሞ ብዙ ሰው ጋር የጎንዮሽ ጉዳት እንዳለው አይታሰብም። ነገር ግን ጥቅም እንዳለው ሁሉ የጎንዮሽ ጉዳቶች አሉት። እነዚህ የጎንዮሽ ጉዳቶች ምንድን ናቸው? ለምሳሌ ከእይታው ስንነሳ የአይን ጉዳት ሊያመጣ ይችላል። ምክንያቱም ከስልክ ላይ የሚወጣ ሰማያዊ ጨረር አለ። ያ ጨረር አይን ላይ ጉዳት ሊያደርስባቸው ይችላል። በተለይም ደግሞ ረዘም ያለ ጊዜ ሲሆን ማለት ነው። ሌላኛው ምንድን ነው? ልጆች ለረጅም ሰዓት ሲቀመጡ እንቅስቃሴ አያደርጉም። ያ ደግሞ የሰውነት ጥንካሬያቸውን በእጅጉ ሊቀንሰው ይችላል። ሌላኛው ምንድነው? ብዙ ልጆች አያስተውለ ከሆነ የሚበሉትም ሁላ ቁጭ ብለው ነው እና ምን እንደሚበሉ፣ ለምን ያህል ሰዓት እንደሚበሉ፣ ጠገብኩ እንኳን እስከማያውቁ ድረስ ነው ይህንን የሚያደርጉት እና ያ ደግሞ እንዳልተፈለገ የሰውነት ክብደት መጨመር ሊዳርጋቸው ይችላል ማለት ነው። ከዛም በተጨማሪ ደግሞ ስናይ አንዳንድ ጊዜ አይመረጥላቸውም። የሚያዩት ነገር ምን እንደሆነ ራሱ ተመርጦ አይሰጣቸውም። ስለዚህ ያ የሚያዩት ነገር ከተለያዩ ከማህበራዊ፣ ከባህላችን፣ ከእምነት አንጻር በጣም የተደባለቁ ወይም ደግሞ የማይጠቅሟቸው ለሆኑ ነገሮች ሊዳረጉ ይችላሉ። በተለይም ደግሞ አሁን አሁን የእድሜያቸው ትንሽ ከፍ ያሉ ልጆች ለተለያዩ የጾታ ጥቃቶች እንኳን በዲጂታል ወይም ደግሞ በስልካቸው እየተፈጸመባቸው ይገኛልና በጣም ብዙ ጉዳቶች አሉት። በልጅነታቸው ነው ልጆች ታብሌት፣ ስልክ የሚገዛላቸውና በጣም ብዙ ቤት ለየብቻ ነው ቁጭ ብለው የራሳቸው የሚያወሩበት ጊዜ፣ ወላጆች ልጆቻቸውን የሚያቅፉበት ጊዜ፣ አብረው የሚጫወቱበት ጊዜ፣ እንደዚህ ወድሻለው ልጄ እደግልኝ ወይም ደግሞ የልጆችን ፍላጎት የሚያዳምጡበትን ጊዜ ነው የሚያጡት። ስለዚህ ልጅና ወላጅ የማይተዋወቅበት እንዲሆን ነው የሚያደርገው።
በ academics ላይ፣ በትምህርታቸው ላይ ጉዳት ያመጣል። ከ social ግንኙነታቸው ጋር፣ ከእህት ወንድሞቻቸው ጋር፣ ከቤተሰቦቻቸው ጋር ያላቸውን ቁርኝት ግንኙነት ጉዳት ያደርስበታል ማለት ነው። ግን ጉዳቱን ብቻ ስንመለከት ደግሞ መልካሙም ነገር የሚረሳ አይደለም። Screen ጠቃሚ ነው። አሁን ላይ ያሉ መጽሐፎች፣ research ኦች፣ ጥናቶች እነሱን ሊያሳድጋቸው የሚችሉ ብዙ ብዙ ነገሮች እውቀትን የሚገበዩት ከ screen ነው። ግን time ኡን set በማድረግ ከዛም ደግሞ ሌሎችንም ደግሞ የሚማሩበትን opportunity ዎች፣ እድሎችን በመፍጠር እንዲነኩ በማድረግ፣ ልጆች እየነኩ ነው የሚማሩት፣ እየዳሰሱ ነው የሚማሩት። ስለዚህ ያንን limit በማድረግ፣ ያንን ደግሞ በመፍቀድ፣ የተለያዩ activity ዎችን ለልጆች በመስጠት፣ ከዛም ደግሞ ወላጅ አብሮ በመሆን ያንን ሊወጣው ይችላል።
ሲናደዱ ሊሆን ይችላል፣ ሲያለቅሱ ሊሆን ይችላል። ለማባበል፣ ምግብ ለማብላት ይሆናል። ስልክ እያሳየን nursery የሚዘምሯቸው መዝሙሮች፣ ጨዋታዎች፣ የልጆች መዝሙሮችን እነሱን እያሳየን እንደውም ትምህርት ቤትም ሲገቡ ያግዛቸዋል ብለን እነዛን እያለማመድን ነው ለልጆች ምግብ የምናበላው፣ ቁጣቸውን እንትን የምንለው። ወላጆችም ደግሞ አንዳንዴ ስራ ሲበዛብን ወይ ቤት ሰው መጥቶ መጫወት ከእንግዳ ጋር ጊዜ ማሳለፍ ስንፈልግ ስልክ ነው የምንሰጣቸው። አንዳንዴም በቃ ጉዳቱን እናስብና ወላጅ ጉዳቱን አስቦ ስልክ መስጠት የለብኝም ይላል። ልጆች ግን ዘዴ ያላቸው እንትን የሚሉ ወይ ሲጨቀጭቁ ወይ ደግሞ አታለውን ሳናቅም ይወስዱብናል። እና ግን በዚህ በእንትናችን consistent ነው መሆን ያለብን። አይሆንም ካልን ወላጅ አይሆንም ነው። አሁን ደግሞ lately ደግሞ የመጣው በኤሌክትሮኒክስ፣ በቴሌግራም በእነዚህ የሚላኩ የትምህርት መጽሐፍትና እነሱ ነገሮችም ልጆች እሱንም ሰበብ አድርገው ይወስዱና ረጅም ጊዜ ስልክ ላይ፣ ኤሌክትሮኒክስ ላይ፣ game ላይ የመቆየት ነገር በጣም እየተለመደ ነው እና ያ ግን ጉዳት እንዳለው ነው።
ወላጆች ከልጆቻቸው ጋር ከስራ ገብተው የሚያገኟት ሰዓት፣ ልጆችም ከትምህርት ቤት ገብተው የሚያገኟት ሰዓት በጣም ጥቂት ናት እና ያንን ሰዓት effectively ወይም በጥሩ ሁኔታ መጠቀም ካልቻሉ በመካከላቸው ያለው የግንኙነት gap በጣም እየሰፋና የልጆቹ ስሜታዊ ፍላጎት እየተሟላ አይደለም የሚመጣው ወይም ደግሞ ፍቅር አያገኙም። ወላጆች ለልጆች በጣም ሞዴል መሆን አለባቸው። ምክንያቱም ልጅን አታድርግ ብለው ራሳቸው የሚጠቀሙ ከሆነ ያ ደግሞ ለልጁ አለመወደድን ወይም ደግሞ አለመፈለግን፣ እኔ እንዲጎዳኝ ፈልጎ ነው እንጂ እኔ ባይ ምን ችግር አለው የሚል mentality እንዲኖረው ያደርጋል። ስለዚህ በተቻለ መጠን ወላጆች ለልጆቻቸው ሞዴል መሆን አለባቸው ማለት ነው።
ያለቅጥ ውፍረት ልጆች ላይ እየተከሰተ ነው። ውጪ ላይ ነበር ይሄንን የምንሰማው፣ ግን these days አሁን አሁን ልጆቻችን ላይ ይሄንን ረጅም ሰዓት game ላይ ከመቀመጥ፣ screen ነው እሱም፣ ረጅም ሰዓት ስልክ በመስጠት፣ አንዳንድ ጊዜ ወላጆች እንደውም ጸጥ እንዲሉላቸው ስለሚፈልጉ ስልካቸውን ወይም ደግሞ አጠገባቸው ያለውን screen ያለውን ነገር ይሰጧቸዋል። እሱ ለአይምሯቸውም እድገት አንድ ችግር ያመጣል ማለት ነው። ብዙ ጊዜ ረጅም ሰዓት ለብቻቸው ሲቆዩ ለምንም እንደሚጋለጡ አናውቅም። ከ screen ኑ ላይ የሚገበዩት እውቀት ምን አይነት ነው የሚለውንም control ማድረግ አንችልም ፈቅደን እስከለቀቅናቸው ድረስ። ስለዚህ የሚገበዩትን ይሆናሉ ማለት ነው። ጓደኛ ማፍራት እንዳይችሉ ያደርጋቸዋል። ከሰው ጋር እንዴት communicate ማድረግ፣ የቋንቋ ችሎታቸውን ማሳደግ አይችሉም። ስለዚህ በወደፊት ህይወታቸውም ጓደኝነት፣ social being ኦች አይደለን፣ እንደ ሰው እያደጉ mature እያደረጉ ነው የሚሄዱት እና ይህንን ነገር እንዲያጡት ይሆናል።
የልጆችን ባህሪ ከመቅረጽ አንጻር ለምሳሌ ስልክ እየሰጠን፣ ኤሌክትሮኒክስ እየሰጠን ፊልሞች እያዩ የሚያድጉ ልጆችና መጽሐፍ እያነበቡ፣ በጭቃ እየተጫወቱ፣ ከተፈጥሮ ጋር እየተጫወቱ የሚመጡ ልጆች ልዩነት፣ የባህሪ ልዩነትና personality ያቸውን ማንነታቸውንም በመቅረጽ አንጻር ብዙ ጊዜ ከኤሌክትሮኒክስ ጋር የሚያሳልፉ ልጆች ባህሪያቸው entertainment oriented የመሆን፣ አሁንና እዚሁ now and here፣ ወደ ሁሉንም ነገር በችኮላ ሁሉንም ነገር በፍጥነት የመፈለግ ባህሪ ያዳብራሉ። አተኩሮ ለረጅም ጊዜ የመቆየት ሀሳብን የመሰብሰብን አቅም ሳያዳብሩ ያድጋሉ። ያን ደግሞ ሀሳብን የመሰብሰብን ባህሪ አይምሯቸው አልተለማመደም ማለት ትምህርት ቁጭ ብሎ ለማጥናት አንድን ሀሳብ በጥልቀት ለረጅም ጊዜ ማሰላሰል ሳይችሉ ይቀራሉ። እና ችግር አፈታትን አሁን ካየ ልጆቻችን ተመራማሪ እንዲሆኑ፣ ሳይንቲስት እንዲሆኑ፣ ጠያቂ እንዲሆኑ ከፈለግን ደግሞ በጥሞና አንድ ሀሳብ ቁጭ ተብሎ ለረጅም ጊዜ መታሰብ አለበት። ይሄ ግን ኤሌክትሮኒክስ እና እነዚህ ስልኮች ያንን እድል ለአይምሮ ለልጅ አይምሮ አይሰጡም። ያንን የአይምሮን አቅም አያሳድጉም። እና የልጆቻችን የአይምሮ አቅም፣ የመፍጠር አቅም፣ የመመራመር አቅም፣ የመጠየቅ፣ የማሰላሰል፣ በምናብ የማሰብ እነዚህን ሁሉ አቅሞች ያዳክሙብናል።
አሁን አሁን አንዳንድ ጥሩ ጥሩ የሆኑ በሀገራችን መልክ የተዘጋጁ ቪዲዮዎች አሁን አሁን እየተሰሩ አሉ። በእርግጥ እንደኛ ሀገር ለማግኘት ትንሽ ከባድ ሊሆን ይችላል የምንፈልገውን ነገር ለማግኘት ሚዲያው ላይ። ነገር ግን በውጭውም ዓለም ጥሩ ጥሩ የሚባሉ ነገሮች አሉ ሚዲያው ላይ ልናገኛቸው ልጅን ሊያስተምሩ የሚችሉ ማለት ነው። ስለዚህ እነዚህ ነገሮች ለማግኘት ወላጆች ቁጭ ብለው ጊዜ ሰጥተው ልጄ ይሄንን ቢያይ ሊጠቀም ይችላል ብለው የሚያስቡትን ነገር ማየት ይኖርባቸዋል ማለት ነው።
ወላጆች ከፍተኛ የሆነ ኃላፊነት አለባቸው። ልጆቻቸው እነሱን ነው የሚመስሉት። ትምህርት ቤት ላይ ብትሄድ ልጆቹን አይተህ ቤተሰቦቻቸውን መናገር ትችላለህ። ስለዚህ ወላጆች ምን ማድረግ አለባቸው? ልጆቹ ላይ ሳይሆን ይሄን አድርግ ያንን አታድርግ ማለት ያለብን ከራስ ነው የሚጀምረው። ስለዚህ ወላጅ ለራሱ ምን ያህል ለ screen የተጋለጥኩ ነኝ የሚለውን ነገር ከራሱ ነው መመርመርና መጀመር ያለበት። ማታ ላይ ልጆቻቸው በሚተኙበት ሰዓት ልጆቻቸው በ screen ምክንያት እንቅልፍ ሊያጡ ይችላሉ። የእንቅልፍ እንትናቸው ሊዛባ ይችላል። የእንቅልፍ ሰዓታቸው ሊዛባ ይችላል። ይሄ ደግሞ ብዙ ነገርን ተከታትሎ ከትምህርታቸው ጋር፣ ከሰዎች ጋር ካላቸው ነገር እያለ ከአምላክ ጋር ያላቸው ነገር ሁሉ ያንን ሁሉ affect ያደርገዋል። ያንን ሁሉ ይነካል። እንቅልፍ ቀላል አድርገን እናስባለን። ከጤና ጋርም ይገናኛል። ከአእምሮ ጤና ጋርም ይገናኛል።
ልጆች እኮ መጣላትና መታረቅም ማወቅ አለባቸው። ከአካባቢያቸው ጋር መስተጋብር፣ እንዴት ነው ከሰው ጋር የሚኖረው፣ እንዴት ነው ትልቅ ሰው የምታናግረው፣ እንዴት ነው ጓደኛ ጋር የምታወራው የሚለውን ማህበራዊ ህይወትና ማህበራዊ መስተጋብርን የሚያውቁት በመኖር ነው። ያንን ጊዜ ደግሞ ይሻማል። ይሄ ኤሌክትሮኒክስ ረጅም ሰዓት ሲቀመጡ ያንን የማህበራዊ ህይወታቸውን የማደግን እድል ይከለክላል። እሱ ብቻ አይደለም፣ ልጆች አካባቢያቸውን በማየት ነው በማጤን ነው የሚማሩት። ሰፈራቸውን በማየት፣ ጎረቤት በማየት፣ ቤታቸውን በማየት። ልጆች እኮ አሁን ስልክ ላይ ብዙ ጊዜ ስለሚሆኑ ቤት ውስጥ እየተከናወነ ያለውን ነገር አያውቁም። ምን እየሆነ እንደሆነ አያውቁም። እና ያን ልጆችን የመማርን እድል በጣም ይነፍጋቸዋል። ብዙ የመማር እድል ልጆቻቸው ቴክኖሎጂ እንዲያውቁ፣ ለቴክኖሎጂ ቅርብ እንዲሆኑ፣ ለዘመኑ ቅርብ እንዲሆኑ፣ መማር መስራት እንዲችሉ ይፈልጋሉ። ያንን ግን በተመጠነ መልኩ ልጆቻችን እድሜያቸው በሚፈቅደው መልኩና ጥሩ በሆነ ይዘት ለልጆቻችን ያንን ማድረስ እንችላለን። ሌላው አደጋ ደግሞ ምንድነው? ለልጆቻችን ስልክ ስንሰጥ ብዙ ቤት ደግሞ አሁን በዚህ ጊዜ ዋይፋይ አለ፣ ኢንተርኔት ቀጥታ የሚያገኙበት ጊዜ ነውና ስልኮቻችን በጣም ያልተገባ የልጆችን አይምሮ፣ የልጆችን ስብዕና በጣም የሚጎዱ ይዘቶች ልጆቻችን ሳይፈልጉ እንኳን የሚያዩበት፣ ተጋላጭ የሚሆኑበት ሁኔታ ይፈጠራል እና ምን እንዳዩ እንኳን ላናቅ እንችላለን።
አሁን ለምሳሌ አንድ ልጅ ስልክ አታይም ወይም ደግሞ ስልክ አትጠቀምም ብለኸው ሌላ የሚሰራው ስራ ካልተሰጠው ይሄ ልጅ ግራ ነው የሚገባው። ስለዚህ ወይ የሚስለው ነገር እንደ ፍላጎቱ ወይም ደግሞ እንደ passion ኑ የሚስለውን ነገር ሊሆን ይችላል። ሙዚቃ ከሆነ passion ኑ ሙዚቃ ማዘጋጀት ሊሆን ይችላል። እንቅስቃሴ ማድረግ ከሆነ አብሮ ከልጆች ጋር በመዝለል፣ በመጫወት፣ ለልጆቹ ጊዜ በመስጠት፣ በማውራት፣ የምር ልጆቹ ምን እንደሚፈልጉ ጊዜ በመስጠት፣ የሚፈልጉትን ነገር በማዳመጥ ወይም ደግሞ የሚያስፈልጋቸውን ነገር ደግሞ at same time በማዘጋጀት ይሄንን ከስልክ ጋር ወይም ደግሞ ከ social media ጋር ያላቸው ግንኙነት በተቻለ መጠን መቀነስ ይቻላል። ያንን ደግሞ ከልጆች ጋር ከራሳቸው ጋር እንዲያምኑበት አድርጎ በፍቅር ተነጋግሮ መወሰን እንደ ዋነኛ መፍትሄ ነው የሚሆነው።
ልጆቻችን ስንፈቅድም የሚመለከቱት ነገር ምንድን ነው? ለምንድን ነው expose ያደረግናቸው? ለምንድን ነው ያጋለጥናቸው? የሚመለከቱት content ኡ ውስጡ ያለው መልእክት ምንድን ነው? እሱንም እያነሱ parental control ን ማስቀመጥ ካለብን እሱንም እያስቀመጥን እንደ ወላጅ ኃላፊነት እንዳለበት ሰው እያየን ልጆቻችንን በአይነ ቁራኛ ከአይናችን ስር አስቀምጠን መመልከት ይኖርብናል።